መልካም ነው ቢሆኑ ወንድሞች በኅብረት፣ በዚያ አዟልና እግዚአብሔር በረከት እንዲል ቅዱስ ቃሉ። ነበር ግብራችን በዝቶ ማስተዋሉ። ግና ከማይጠገበው ከሕይወት በረከት፣ ከተትረፈረፈው ከጸጋ ማድ ቤት ባለማስተዋሉ ጠግቦ በመነሳት በፍቃድ መንገዱን ሰው ሁሉ መረጠ። አንዱ ግራውን ሲል ሌላው ቀኙን ሮጠ። የሌላን አልሰማም የራሴን ይዣለሁ፣ በራሴ ጎዳና እኔ እሄዳለሁ፣ ከሬዳሽ ለሌላው የራሴን እኖራለሁ እያለ ፋነነ። ራሴ ብቁ ነኝ ብሎ አስቦ አመነ። ለእኔ ኑሮም ይሆን የዘመን አባዜ፣ ቴክኖሎጂም አለኝ የሆነኝ ምርኩዜ። ፌስቡክ፣ ትዊተሩ፣ ጉግል፣ ቴሌግራም፣ ዋትሳፕ፣ ቫይበሩ፣ ኢሞ፣ ኢንስታግራም ይመቻል፣ ይደላል፣ ይፈጥራል ሌላ ዓለም። ታዲያ ምን ሊፈይድ አብሮ ነዋሪ ወንድም? እኔ እኔ እንዲህ ነው ፈሊጤ የዘመን ድርሳኔ፣ መኖር ለየብቻ መኖር የኔን እኔ፣ በእኔ ማንነት ውስጥ በእኔ ጥላ መዋል፣ ቆፈን እንደመታው በእኔነት አጎዛ መታጀል መጠቅለል፣ ከራስ በላይ ንፋስ እንዲል ያበው ቢህል እኔ ለእኔ እያልኩኝ እኖራለሁ ስዋልል። የኔ በልጣል፣ የኔ ይሻላል፣ የኔ ይልቃል፣ የኔ ይደምቃል፣ የኔ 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 ስሜ የኔ የኔ ዘሬ የኔ የኔ እሳቤ የኔ የኔ ሁሌ ይላል ሰው ሁሉ ባልንጀራውን መመልከት አቅቶት፣ ወንድሜ ንብረቴ አጋር ነው የሕይወቴ ማለት ተስኖት ይሮጣል ለራሱ የኑሮው ዘዬው ፍጹም ጨልሞበት። ነገር ግን ኢየሱስ እንዲህ ሲል ጸልያል፣ አንድ እንደሆን እኛ እነሱም ይሁኑ ብሎ ለእኛ ማልዷል። እንዲያም እንድንሆን መንፈስ ለእኛ ሽቷል። የሥላሴ አንድነት የኅብረት ምሳሌ እንድንሆን ወስኗል። አብ እና ወልድ ደግሞ መንፈስ ቅዱስ አንድ የሆነ አምላክ ደግሞ በሦስትነት ልዩነታቸውን ለመግለጽ እንዲከብድ እንዲያ ይሁን ብሏል የቅዱሳን ኅብረት። ድር ቢያብር አንበሳ ያስር ብሏል አባቶች ሲገልጹ ኅብርን። አንዷ የልብስ ድሪ ብቻዋን ልፍስፍስ፣ ብዙ ስትሆን ግን ጠላትን የምታፈርስ፣ 50 ሎሚ ለአንዱ ሸክም ነው ቢይዘው፣ ለ50 ሰዎች ግን ነውና ጌጣቸው። ብልትን በቦታው ሲገጥም ነው የሚያምረው። በሦስትነት ገመድ አጥብቆ ከገመደው ውሉን ከሚያውቅ በቀር የለም የሚበጥሰው። ስለዚህም እኛም ቢከብደኝም ወንድም እኔ አልሰለችም ብለን ብንያያዝ፣ ክፍተት ሳንሰጥ በህብረት ብንጓዝ፣ ፍጥነት ብንቀንስም ስንሄድ አንድ ላይ ሳንቀር እንደርሳለን ምናፍቀው ሰማይ፣ ሳንቀር እንደርሳለን ምናፍቀው ሰማይ። የጌታ ኢየሱስ ክርስቶስ ጸጋ፣ የእግዚአብሔር ፍቅር፣ የመንፈስ ቅዱስ ኅብረት ከሁላችን ጋር ይሁን። አሜን።